መሆኑን በአደባባይ ይፋ ያደረገችዋ ልጅ ሁላችንም ታዝበናት የራሳችንን አስተያየት ሰጥተን ነበር። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ YouTube channel ቤተሰቦች እንዴት ናችሁ? እንግዲህ ሁላችሁም ሚዲያው ላይ ያለውን ነገር እያያችሁ ነው። ትናንትና በተሰራው ቪዲዮ በቢታንያ እና በፉአድ መካከል ማለት ነው። ፉአድ እንግዲህ እንደሚያፈቅራት በፍቅሯ እየተሰቃየ መሆኑን ወጥታ ስታስመስል እኔም ትናንትና የማቀውን እውነት ተናግሬያለሁ። በዚህ አጋጣሚ ስለ ፍቅር እኔ ብዙ መረጃ አለኝ፣ ግን ስለምታሳዝነኝ ስለምወዳት ወላሂ ምንም ነገር አውርቼ አላቅም። ነገር ግን እንደዚህ አይነት በሃይማኖት የመጣ ነገር ስለሚደብርና ዝም ማለት ስለሌለብኝ ተናግሬያለሁ ማለት ነው። ምንድን ነው ልክ ፍቅር እና እሱ ማለት ነው ፉአድ እንደ በመካከላቸው ምንም አይነት ግንኙነት እንደሌላቸው አድርጋ እሱ በእሷ ፍቅር እየተሰቃየ መሆኑን እንድትረዳው ምናምን እዛ ጋር አስመስላ ስትናገርና ቃል ስታስገባቸው ተናገርኩ ማለት ነው እንጂ እኔ ፍቅር ልጅ ስላላት ለማውራት ፈልጌ አይደለም። ከኔ በፊት መጀመሪያ ሀ ሲባል ግብዳ መስቀል አንገቷ ላይ አድርጋ ማርያምን እግዚአብሔርን እያለች ልጅ አላት ብላ ያወራችው እዛው ከነሱ ቂጥ ስር ያለች ናት። ዛሬ ወጥታ ግን ይቅርታ እኔ አይመለከተኝም ምናምን ምናምን አለች ማለት ነው። እኔ ልጅ ያላት ስጦታ ነው፣ ቢኖራት ምንም ችግር የለውም። ግን ደግሞ በሀላል መንገድ ሲሆን ጥሩ ነው ነው በአጭሩ እኔ የመጣሁት ምንድን ለማለት ፈልጌ ነው። ትናንት በሰራሁት ቪዲዮ ላይ አፋችሁን ስትከፍቱ የነበራችሁ ቀንተሽ ነው አንቺ ቆሞ ቀር ምናምን፣ I am not ቆሞ ቀር፣ I am not ቆሞ ቀር፣ ወላሂ እኔ ቆሞ ቀር አይደለሁም። እኔ እኮ ዝጋ ስለ ሰው ማወራላችሁን እንጂ የምታውቁት ስለ እኔ ህይወት እያንዳንድሽ የምታውቂው ነገር የለም። እኔ ቆሞ ቀር አይደለሁም። እንደው ደግሞ በእንደዚህ በተጨማለቀ ነገር ከምጨማለቅ ቆሜ ልቅር። ግን እኔ ቁሞ ቀር አይደለሁም። ወላሂ ቁሞ ቀር አይደለሁም። ቁሞ ቀር መውለድ የማትችሉ ቀንታችሁ ምናምን የምትሉ እናንተ ራሳችሁ ቆማችሁ የቀራችሁ ሰዎች በዚናም ሆነ በምኑ የሆነ ነገር ሲያደርጉ በቃ እናንተ ራሳችሁ ላይ ያደረጋችሁ የምትመስሉ የሚመስላችሁ ያንን ህይወት የማታገኙ ተስፋ የቆረጣችሁ ሰዎች ናችሁ እንጂ እኔ ስለ እነዚህ ልጆች ላውራ ብል ብዙ ነገር ማውራት እችል ነበር። ግን ትናንትና በማስመሰል ሲመጡ በማስመሰል ስትመጣ እና መስቀል ምናምን ይዛ ስትመጣ ልጁን ዛሬ መስቀል ካደረጉለት ነገ ተጠመቅ ማለታቸው ስለማይቀር ወንድማችን የተሳሳተ መንገድ ላይ ነው ያለው። ፍቅር ከእምነት ሊበልጥ አይችልም የሚለውን ለመናገር እንጂ እኔ አንድም ቀን እችን ቢታንያ ነው ፍቅር የምትሏትን አንድ ቀን ተናግሬያት አላቅም። እኔ ስለማንም ማውራት ትቻለሁ። በነገራችን ላይ ግን እንደዚህ ወንድሞቼ እህቶቼ የተሳሳተ ነገር ሳይ መናገሬን ወደኋላ አልልም። ይኸው ፋሲካ እንቅጩን ነገረቻችሁ፣ ሁሉንም ታውቃለች። አብረው እንደሚኖሩ በእምነታቸው ጉዳይ ብዙ ችግር እየደረሰባት እንደሆነ እሷ ራሱ ቤተሰቦቿ ስላልፈቀዱላት ቤተሰቦቿ ስለማይፈልጉ እሷ በ confidence ስለ ሃይማኖቷ ትናገራለች፣ ማርያምን እያለች ትምላለች። እሱ ግን አሰላሙ አለይኩም እንኳን አይልም። ልክ እንደ አሁን ከሙስሊም ውጭ ያለ ሰው ጌታን ምናምን ነው የሚሉት አይደለም። ሙስሊም ደግሞ ጌታን ብሎ ሊምል አይችልም። ወላሂ ነው የሚለው። ወላሂ በል አሰላሙ አለይኩም በል በ confidence ማለት ነው። እና አንዳንዶቻችሁ ደግሞ commentator ኦች ማለት ነው እናንተ ራሳችሁ በዚህ መንገድ መሄድ የምትፈልጉ ሙስሊም ወንድ ክርስቲያን ሴትን ማግባት ይችላል ተይ እንጂ ይሄንን ሊሆን የሚችለው መስፈርት አለው። ይችላልን የሚለውን ብቻ እየያዛችሁ ያልተፈቀደ ነገር የምትዘባርቁ አላችሁ። ዘባራቂዎች ማለት ነው። ዘባራቂዎች ምንም የማታውቁ ስለ እምነታችሁ። ሙስሊም ወንድ ክርስቲያን ሴትን ማግባት ይችላል። ይሄ የመጨረሻ አማራጭ፣ የመጨረሻ አማራጭ። ሙስሊም እህት ሞልቶ ሀገሪቱን ሙስሊም እህት እያጥለቀለቀው የሌላ እምነት ሂደህ አግባ አይልም። ሲጀመር ብዙ መስፈርት አለው። ጠልቃችሁ እወቁ፣ ይሄን ከመቃጠራችሁ በፊት ማለት ነው። ለማንኛውም እኛ ፍቅርን አስልመህ ብታገባት ደስ ይለናል። ግን ደግሞ ከልብ ያልመጣ እምነት ለወንድ ብሎ የቀየረ እንግዲህ አላቅም። ብቻ አላህ ምንም አይሳነውም። ሂዲያ ሰጥቶሽ እሱንም በድኑ ጠንካራ አድርጎት አብራችሁ ተጋብታችሁ ብትኖሩ ደስ ይለናል። አለቀ። ከዛ በተረፈ ማለት ነው የምትንጫጪ።
የምትንጫጪ የዚና ደጋፊዎች በሙሉ ሙስሊም ሆናችሁ በተለይ ቀንታችሁ ነው ምናምን ምናምን እያላችሁ የምታወሩት፣ ወላሂ በዚና ማንም አይቀናም። በሁሉም ሃይማኖት ከጋብቻ በፊት ምንም ነገር እንዲደረግ አይፈቀድም። ግን እናንተ በቃ ራሳችሁ ቆማችሁ የቀራችሁ ተስፋ የቆረጣችሁ ሴቶች ስለሆናችሁ በቃ የሌላይቱ ወንድ ላንቺ የሚሆን ይመስልሻል። ታራግቢያለሽ። ከዛ ከዚህ እኔ እኮ ከዚህ በፊት ስለነሱ አውርቻ አላቅም፣ ግን የመጡበት መንገድ ስለገረመኝ ነው። የመጣችበት መንገድ እዚ ጋር comment ላይ የመጣሽ ብትለፈልፊ ዘይነብ ስለሷ መውለድ ሂዳ አላየችም። እዛው የሰፈሯ ልጆች ሲያወሩ የነበሩትን ማርያምን እግዚአብሔርን እያሉ የነበሩትን ጠይቋቸው። አዎ እንደውም ልጅ አላት፣ ምን ታመጣላችሁ? አላት፣ ለምን ትክዳላችሁ? እዛ ሰፈር ደግሞ ልጅ መካድ ብርቃችሁ ነው። እኔ እሷን ምንም አይነት ሞራሏን እንዲነካ ምናምን አልፈልግም። እናንተ አሽቃባጮቹ ግን አታሽቃብጡ። እንደውም የእናንተ ስድብ እኔን ያጠነክረኛል። ከጠፋሁበት እያወጣኝ ነው። ወላሂ እያንዳንድሽ ልክ ልክሽ ነው የምነግርሽ።